ሰላም፣ እንዴት ናችሁ? ይህ ስለ ማንቸስተር ዩናይትድ ብቻ የሚዘገብበት የማንቸስተር ዩናይትድ ኢትዮጵያ የዩቲዩብ ቻናል ነው። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ መሆናችሁን እንዳትረሱ። አዲስ ካልሆናችሁና ደግሞ subscribe ካደረጋችሁ share እያደረጋችሁ ተደራሽነታችን እንዲሰፋ እንድታደርጉ በትህትና እንጠይቃችኋለን ማለት ነው። ዛሬም እንግዲህ በአዲስ ፕሮግራም ተገናኝተናል። በዛሬው ፕሮግራማችን ላይ እንግዲህ የምናወራው ወይም ደግሞ የምንወያየው ማንቸስተር ዩናይትድ እንግዲህ በካራባኦ ካፕ ጨዋታ በሩበን አሞሪም ስር እንግዲህ የመጀመሪያ የሆነውን የካራባኦ ካፕ ጨዋታ ነው የሚሆነው ማለት ነውና በዚህ ጨዋታ እንግዲህ ከቶተንሃም ጋር ከሜዳ ውጭ እንግዲህ በቶተናም ሆትስፐርስ ስታዲየም እንግዲህ ሄዶ የሚያደርገው ጨዋታ አለ። ስለዚህ ጨዋታ መነሳት ያለባቸውን point ኦች፣ አሰልጣኙ ምን አለ፣ ምን ምን ነገሮች አሉ የሚለውም ነገር፣ በቡድን ዙሪያ ያሉትንም ነገሮች አንድ ላይ ለማንሳት እንሞክራለን ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በድጋሚ ተጋብዛችኋል። ማንቸስተር ዩናይትድ እንግዲህ በካራባኦ ካፕ ጨዋታ ከቶተንሃም ሆትስፐርስ ጋር ከሜዳው ውጭ እንግዲህ የሚያደርገው ጨዋታ ይጠበቃል ማለት ነው። የሩበን አሞሪምም እንግዲህ የመጀመሪያ የካራባኦ ካፕ ጨዋታው ነው የሚሆነው ማለት ነው። እንግዲህ ከዚህ በኋላ የሚቀረው እንግዲህ ይሄኛውን ጨዋታ ካደረገ በኋላ ምናልባትም የኤፍኤ ካፕ ጨዋታ ነው የሚሆነው እስካሁን ድረስ ከማንቸስተር ዩናይትድ ጋር ይዞ ወይም ደግሞ ማንቸስተር ዩናይትድን ይዞ ያልተጫወተው እንጂ በፕሪሚየር ሊግ ጨዋታዎችን ደግሞ ደጋግሞ ተጫውተዋል። ከዛ በኋላ ደግሞ በዩሮፓ ሊግም እንደዚሁ ጨዋታን ማድረግ ችሎ ነበረ እና ባሳለፍነው ሳምንት ላይ የዩሮፓ ሊግ የመጀመሪያ ጨዋታውን አድርጎ ነበረ። ያንንም እንግዲህ በድል መወጣቱ የሚታወስ ነው ማለት ነው። አሁንም ደግሞ እንግዲህ በአዲስ ውድድር እንግዲህ በካራባኦ ካፕ ጨዋታ ከቶተንሃም ጋር የሚያደርገው ጨዋታ አለ። ይሄኛው ጨዋታ እንግዲህ ማንቸስተር ዩናይትድ ካለበት መነቃቃት አንጻር ከተመለከትን በጣም ጥሩ በሚባል መንፈስ ወይም ደግሞ ይሄ ጥሩ የሚባለው የ winning mentality የሚባለው ነገር አለና በዛ መልኩ ነው እንግዲህ ማንቸስተር ዩናይትድ ወደ ቶተንሃም ሆትስፐርስ ስታዲየም ሄዶ ጨዋታውን የሚያካሂደውና በሲቲ የነበረው ጨዋታ ላይ በጣም በአሪፍ ሁኔታ ነበር ማንቸስተር ዩናይትድ ያሸነፈው። የደርቢ ስሜት የነበረው ወይም ደግሞ የደርቢ ድል ነበረና ከእንደዚህ አይነት መነቃቃት በኋላ ብዙ ጊዜ እንደ ሁለት ሊሆን ይችላል አይደለ? እንደዚህ አይነት ነገር እኮ ሲፈጠር ሁልጊዜ ከማሸነፍ በኋላ ወይም ደግሞ ይሄ ከአሸናፊነት በኋላ ሁሌ positive ነገር አለ ማለት ብቻ አይደለም። አንዳንዴ ይሄ የመዘናጋት ነገርም ሊሆን ይችላል። ሌላም ደግሞ የአጋጣሚ ጉዳይም ከሆነ እንደዚሁ ብዙ ጊዜ ከትልልቅ ጨዋታዎች በኋላ መልሶ ደግሞ ሲወርድ ተመልክተነው ነበረ። ይሄን ነገር በአሰልጣኝ ኤሪክ ቴን ሃግ ዘመንም በተደጋጋሚ ያየነው ነገር ነበረ። ቡድኑ ምንድን ነው የሚያደርገው? ትልቅ ጨዋታ ሊሆን ይችላል ወይም ደግሞ የሆነ ጨዋታ ላይ በሚገርም ብቃት ያሸንፍና ከዛ በኋላ ደግሞ በንጋታው የሚያደርጉት ጨዋታ ላይ እንግዲህ ችግር እንደሚፈጠር ተመልክተን ነበረ። በዚህኛውም ጨዋታ ላይ እንግዲህ ይሄ ከትልቅ ጨዋታ በኋላ ያለው ጨዋታ ላይ energy ያቸውን ካላባከኑ ወይም ደግሞ ይሄ በጣም የማሟጠጥ ጉዳይ ከሌለ በስተቀር የ winning mentality በጣም በአሪፍ ሁኔታ ነው ይዘውት የሚገቡት። ምክንያቱም ፔፕ ጋርዲዮላ በባለፈው አንድ interview ላይ እንዲሁም የተናገረው ነገር ምንድን ነው፣ በተደጋጋሚ ስለመሸነፍ ምናምን ነገር ሲያወራ በጨዋታዎች መሀል ያለው ቀን በጣም ጥቂት ቀን ነው ልዩነቱ በጣም ጥቂት ቀን ስለሆነ የሆነ ጨዋታ ላይ መጥፎ performance አሳይተን ከዛ በኋላ ያንን performance የምናክምበት ወይም ደግሞ የምናረምበት ሌላ ጊዜ ራሱ የለንም። ምክንያቱም በየ2 ቀኑ በየ3 ቀኑ መሀል ጨዋታዎች ስለሚኖሩ ያን ነገር ለማስተካከል ደግሞ ትንሽ ችግር ይፈጥራል ብሎ ተናግሮ ነበርና ይሄንንም ንግግር እንግዲህ ወስደን ለዚህኛውም ጨዋታ ላይ ለመጠቀም ወይም ደግሞ ለማሰብ ከሞከርን ከሲቲ በነበረው ጨዋታ ላይ በሚገባ ነበር energy ያወጡት፣ በደንብ ተጫውተዋል። ያላቸውን ነገር በሚገባ ነበረ የሰጡት ማለት ይቻላል። እና በጨዋታዎቹ መካከል ያለው ደግሞ የቀን ልዩነት ያን ያህል ይሄ ብዙ የሚባል ወይም ደግሞ ትልቅ የሚባል gap ስለሌለ በዚህኛው ጨዋታ ላይ በእነዚህ አይነት መልኩ ሊቸገሩ የሚችሉበት እድል አለ። ከዛ ውጭ ግን ከተመለከትን ግን ያ winning mentality፣ ያ ይሄ የእናሸንፋለን መንፈስና በዛ ተነቃቅቶ በጥሩ ሁኔታ በጥሩ መንፈስ እንግዲህ ስፐርስን የሚያገኙ ይሆናል እና ያኛው እንግዲህ እንደ stepping stone ሆኖላቸው፣ እንደ መስፈንጠዣ ነገር ሆኖላቸው በጥሩ ሁኔታ ተነሳስተው ስፐርስንም እንግዲህ ያው away ነው፣ ማንቸስተር ሲቲ ነው away ነው ያሸነፉት፣ ደርቢ ነው። ስለዚህ ትልቅ ድል ነው። ማንቸስተር ሲቲ ያለፉትን 12 ጨዋታዎች ምናምን ነገር ስለወረደ ይሄ ድል ምናምን ነገር ሊባል አይችልም። የደርቢ ሁኔታ ነው። በዛ ላይ ደግሞ በኢቲሃድ ነው ማንቸስተር ዩናይትድ ተጫውቶ ማሸነፍ የቻለው። ስለዚህ ይሄኛው ትልቅ የሆነ የአሸናፊነት መንፈስንም ስለሚሰጥ በዛም እንግዲህ ተነሳስተው ይሄኛውንም ጨዋታ ላይ ጥሩ የሚባል performance እንዲያሳዩ ወይም ደግሞ የሚያሳዩበት እድል ትንሽ አይደለም፣ ወይም ደግሞ በስፋት ያን ነገር የሚያደርጉበት ነገር ልንመለከት እንችላለን ማለት ነው። ስለዚህ ያኛውን ወስደው እንግዲህ በዚህኛውም ጨዋታ ላይ እንግዲህ ጥሩ የሚባል እንቅስቃሴ ሊያሳዩ የሚችልበት እድል ቀላል ወይም ደግሞ ትንሽ የሚባል አይደለም ማለት ነው። በቀጣይ ደግሞ ሩበን አሞሪም እንግዲህ press conference ሰጥቶ ነበረ። ከጨዋታ በፊት pre-match press conference ሰጥቶ ነበርና ስለዛ እንግዲህ የተጠየቁትን የተወሰኑ ጥያቄዎች ደግሞ አንስተን ደግሞ ለማውራት እንሞክራለን። መጀመሪያ ላይ የተጠየቀው እንግዲህ ያው እንደሚጠበቀው ማርከስ ራሽፎርድ ከዊንተር ጋር እንግዲህ የሆነ ቃለ መጠይቅ አድርጎ ነበርና ያም ቃለ መጠይቅ እንግዲህ quote እየተደረጉ ምናምን ነገር እየወጣ ነበረ። ምን አለ ራሽፎርድ ምን አለ የሚለውን እነ ፋብሪዚዮ ሮማኖ ራሱ ሳይቀሩ የዘገቡበት ሁኔታ ነበር የተመለከትነውና ጋዜጠኞቹ ደግሞ በ press conference ሲያገኙት አሰልጣኙን ይሄን ነገር የማይጠይቁበት ምክንያት አይኖርም። ስለዚህ መጀመሪያ የጠየቁት ነገር እሱ ነው። በመጀመሪያው ጥያቄ ላይ ማርከስ ራሽፎርድ ለአዲስ challenge ዝግጁ ነኝ ብሎ ተናግሯል እና ምን ትላለህ ብሎ በተጠየቀበት ሰዓት ላይ እኔ በግሌ በጣም ያደነኩትና በጣም wise የሆነ መልስ የመለሰበት አጋጣሚ ነበር። ይህን ጥያቄ ያስተናገደበት መንገድ በጣም የሚያስደንቅ ነበረ። በአጠቃላይ ከጋዜጠኞች ጋር ያለው interaction ሩበን አሞሪም እስካሁን ባለው ከተመለከትን በጣም የሚያስደንቅ ነበር። Even ማንቸስተር ዩናይትድ ከመምጣቱ በፊት ራሱ የማንቸስተር ዩናይትድ ባለስልጣናት ግምገማ ሲያካሂዱ ከገምግመው ጥሩ ካገኘበት ወይም ደግሞ ይሄ አረንጓዴ ከተሰጠበት ምክንያቶች ወይም ደግሞ quality ዎቹ መካከል አንደኛው በቃ ይሄ የ communication skill ኡ ወይም ደግሞ ከሚዲያ ጋር ያለው interaction በጣም ጤናማ፣ በጣም ሰላማዊና በደንብ smooth ነው ነገሮችን ለማስኬድ የሚሞክረው። ስለዚህ ይሄ ነገሩ በጣም የሚደነቅ ነበረ ገና ከመጀመሪያውም ማለት ነው። ይሄኛውም ጥያቄ ላይ ያሳየው ይሄንን ነው ማለት ነው። ራሽፎርድ ቃል በቃል ብሎ የነበረው ነገር ምንድን ነው? ለአዲስ challenge ዝግጁ ነኝ ብሎ ተናግሮ ነበር። Even አውዱን ራሱ ከተመለከትን ስለ መውጣት እያወራ ነበር። ሌሎች ተጫዋቾች ለምሳሌ ከዩናይትድ የወጡበት መንገድ የሆነ መንገድ አለ። ከዛ ከወጡ በኋላ ስለ ዩናይትድ መጥፎ ሊያወሩ፣ እኔ ላወራ አልችልም። አሁንም ወደፊትም ከልጅነቴ ጀምሮ red ነኝ። ስለዚህ ስለ ማንቸስተር ዩናይትድ መጥፎ ላወራ አልችልም። ግን ደግሞ ለአዲስ ዝግጁ ወይም ደግሞ ለአዲስ challenge ግን ዝግጁ ነኝ እኔ ብሎ ተናግሮ ነበር። ይሄኛው እንግዲህ አውዱን ከተመለከትን ምን ለማለት እንደፈለገ ግልጽ ነው። ይሄ ስለ መልቀቅ እያወራ እንደሆነና ከዛ ጋር የተያያዘ ነገር እንደሆነ የሚታወቅ ነው። ግን ሩበን አሞሪም ይሄንን ነገር ከተጠየቀ ወይም ደግሞ ከጠየቁት በኋላ ያለው ምንድን ነው? ሁሉም ተጫዋች እንደሱ እንዲሆን ነው የምፈልገው። ምክንያቱም አሁን ላይ እሱ ብቻ አይደለም፣ ሁላችንም አዲስ challenge ላይ ነው ያለነው። ክለቡም እንደ ክለብ አጠቃላይ አዲስ challenge ላይ ነው ያለው። ስለዚህ ለአዲስ challenge ዝግጁ የሆኑ ተጫዋቾችን እንፈልጋለን በ squad ኣችን። ስለዚህ ራሽፎርድ ያን ነገር መናገሩ በጣም ደስ ብሎኛል። ለአዲስ challenge እኛም ዝግጁ ነን። ሁሉም ተጫዋች ደግሞ እንደ ራሽፎርድ ሁሉ ለአዲስ challenge መዘጋጀት አለበት ብሎ ነበር የተናገረው እና ቡድኔ ውስጥ እንግዲህ ራሽፎርድ በጣም ወሳኝ ተጫዋች ነው። ያን ያህል simple ነው የራሽፎርድ ሁኔታ simple ነው። ያን ያህል ወሳኝ ተጫዋች ስለሆነ እሱን እኔ መርዳት እፈልጋለሁ ወደ ቡድን በጊዜ እንዲቀላቀልና ያው ያለውን ነገር አብረን እንድንሰራ ፍላጎት እንዳለው አይነት አውድ ነገር እንደዛ ነበረ ተናግሮ የነበረውና ከዛም ውጭ እንግዲህ ይሄ ነገር እንዴት ነው መልበሻ ክፍሉን አይበጠብጠውም ወይ ብሎ በተጠየቀበት ሰዓት እንግዲህ የትኛውም ተጫዋች ለመበጥበጥ ብሎ ወይም ደግሞ እንደዚህ መጥፎ ነገር አስቦ ያደርጋል የሚል እምነት የለኝም። ግን ደግሞ እኔም ተጫዋች ስለነበርኩ የማውቀው ነገር ነው። ተጫዋቾች ብዙ ጊዜ selfish ናቸው ወይም ደግሞ ይሄ ስለ ራሳቸው performance ነው በደንብ አጽንኦት ሰጥተው የሚያስቡት ወይም ደግሞ የሚያሰላስሉት። ስለዚህ ይሄ ቡድኑን ከመረበሽ ሳይሆን በቃ በግሉ ማደግ ከመፈለግ አንጻር ነው። ይሄ ደግሞ የትኛውም ተጫዋች ጋር ያለ ነገር ነው። እኔም ተጫዋች ስለነበርኩኝ ያን ነገር በሚገባ እረዳዋለሁ። ስለዚህ በዛ መልኩ ነው ነገሮችን እማየው ብሎ ተናግሮ ነበር። እንደዚሁም ባለፈው የደርቢ ጨዋታ ላይ ውጭ የተደረጉት ራሽፎርድ እና ጋርናቾ በዚህኛውስ ጨዋታ ላይ ይኖራሉ ወይ ብሎ በተጠየቀበት ሰዓት ላይ እንግዲህ አንድ training ይቀረናል እና ያንን training ካየን በኋላ የምንወስነው ነገር ነው። ለእነሱ ምንም የተለየ ነገር የለም። እንደ የትኛውም ተጫዋች በስነ ስርዓት ጥሩ ከሰለጠኑና በደንብ ስልጠናቸውን ካካሄዱ ወደ ስብስብ ውስጥ የማይመለሱበት እድል የለም። ከዛ ግን training አረጉ ማለት ቀጥታ ይገባሉ ማለት አይደለም። Training ኡ ታይቶ ደግሞ ከዛ በኋላ ደግሞ እኔ የምወስነው የራሴ ምርጫና የራሴ ውሳኔ ይኖረኛል። ስለዚህ ያን ነገር አይቼ ነው የምወስነው። ግን ደግሞ ምንም የተለየ ነገር የለም። Training ላይ በአግባቡ እስከሰሩ ድረስ እንደ የትኛውም ተጫዋች ወደ ስብስብ የሚመጡበት እድል እንዳለ ነው ብሎ ተናግሮ ነበርና እንግዲህ በዋናነት ሲጠየቅ ከነበረው ጥያቄ መካከል በቃ እንዲሁም ከጉዳት ዜናዎችም ከምንም በላይ በደንብ ወጥሮ ሲጠይቁት የነበረው በተለይም ስለ ማርከስ ራሽፎርድ ጉዳይ እና በቃ ስለ አለመኖራቸው ምናምን ነበረ። እሱም በጥሩ ሁኔታ መልሶላቸዋል። እንግዲህ ያው ራሽፎርድ የእቅዱ አካል እንደሆነ፣ ከእሱ ጋር መስራት እንደሚፈልግ፣ ራሽፎርድን ማገዝ እንደሚፈልግ ሁሉ አያይዞ ነው እንግዲህ በግልጽ የተናገረው ማለት ነው። አሁን ደግሞ በመቀጠል ደግሞ እስኪ ምን አይነት ጨዋታ ልንመለከት እንችላለን ወይም ደግሞ ምን ልንጠብቅ እንችላለን የሚለውን ነገር ለማየት እንሞክራለን። ስፐርስ እንግዲህ ከዚህ በፊት በማንቸስተር ዩናይትድ በኦልድትራፎርድ በሜዳውና በደጋፊው ፊት እንግዲህ ተጫውቶ 3-0 በሆነ ውጤት ማሸነፉ የሚዘነጋ አይደለም። በዛ ጨዋታ ላይም እንዲሁም በሚገባ አሰልጣኝ ኤሪክ ቴን ሃግ በደንብ የተወቀሰበት እና ይሄ የ tactical የበላይነቱን በአንዤ ፖስቴኮግሉ በሚገባ የተያዘበት ወይም የተበለጠበትን ጨዋታ ነበር የተመለከትነው። ያ ምንድን ነው ሲደረግ የነበረው ምንድን ነው? ቶተንሃሞች እንዴት ነው ዩናይትድን አሸንፈውት የነበረው? ፕረስ በሚያደርጉበት ሰዓት pressing ኣቸው አንደኛ በጣም በ intensity ነበር ሲጫወቱ የነበረው። በ intensity ነበር ሲጫወቱ የነበረው። በሚገባ ወደፊት ተጠግተው ነበር ሲጫወቱ የነበረው። በደንብ ሲሮጡ ነበረ። እንደዚሁም ደግሞ ፈጣሪ አማካኞቻቸውም ደግሞ በሚገባ ስራቸውን እንዲሰሩ በደንብ እድል ሲፈጥሩላቸው ነበረ። በአንጻሩ ግን በዩናይትድ በኩል ያለውን ከተመለከትን በትንሽ ደቂቃ ውስጥ የተገመተ ስራን ነበረ ማንቸስተር ዩናይትድ ሲሰራ የነበረው። ምንም እንኳን ብሩኖ ፈርናንዴዝ የኋላ ኋላ በቀይ ካርድ ወጥቶ ቢሆንም እንደዛ ጎሎች የተቆጠሩትም ብለን ብናስብ ግን ደግሞ ከዛ በፊት የነበረው ግን የ game plan ኡ አጨዋወቱ በአጠቃላይ ልክ አይደለም። ወደዚህኛው ጋር በምንመጣበት ሰዓት ላይ እንግዲህ ማንቸስተር ዩናይትድ በእርግጥ press resistance የሆነው ተጫዋቹ ሜሰን ማውንት በዚህ ጨዋታ ላይ የመኖር እድሉ ያነሰ ነው። ምክንያቱም በጉዳት ምክንያት ነው፣ የባለፈውንም ጨዋታ መጨረስ አልቻለም ነበርና በጉዳት ምክንያትም ነበረ ወጥቶ የነበረው። So በእንደዚህ አይነት ሁኔታ ላይ እንግዲህ የሚያስፈልግ ተጫዋች በተለይ እንደዚህ በ high line የሚጫወትና ይሄ በ build up የሚወጣው ቡድን ላይ እንደዚህ አይነት በቃ በጣም ፕረስ የሚያደርግና press resistance የሆነ ተጫዋች በሚገባው ዩናይትድ ያስፈልገው ነበር። ግን ደግሞ አሁን እሱም ባይኖር ግን የመልፋቱን ሁኔታ ወይም ደግሞ የ work rate ኡን ጉዳይ ምናልባትም ለብሩኖ ፈርናንዴዝ ተሰጥቶት በዛ መልኩ በደንብ ለፍቶ ስራውን ሊሰራ የሚችልበት እድል አለ። ከዛ ውጪ ማንቸስተር ዩናይትድ ከተመለከትን በተለይ በሩበን አሞሪም ስር ካየነው በጣም ይሄ የ possession ቡድን ለመሆን እየሞከረ ነው፣ እየሆነ ነው ማለት ከባድ ነው። ገና ጨዋታዎች ይቀራሉ። ግን ደግሞ ያን ነገር እንደዛ የመሆን ፍላጎት እንዳለው ወይም ደግሞ እንደዛ የመሆን አዝማሚያ እንዳለው ነው የተመለከትነው። ከሲቲ ጋር በነበረው ጨዋታ ከተመለከትን ኳሱን በደንብ ይዘውት ነበረ። በተለይም second half ኡን ከተመለከትን በሚገባ ሲይዙት ነበረ እና even የ possession ንጻሪያቸውንም ከተመለከትን ብዙ ልዩነት አልነበረውም። Almost 51 ለ49 ምናምን ነበሩ possession ኣቸው ራሱ ከተመለከትን እና ዩናይትድ መሀል ላይ ኳስን ይዞ የማቆየት ነገሩ በሚገባ እየተመለከትን ያለንበት ሂደት አለ፣ ወይም ደግሞ ፍንጮችን እያየንበት ያለው መንገድ አለ። So በዚህ ሰዓት እንግዲህ ለእንደዚህ አይነት team ወይም ደግሞ በ high line የሚጫወት ቡድን ጋር ሲመጣ እንግዲህ የሚሮጡ ተጫዋቾች ያስፈልጋሉ። ብዙ ጊዜ በ high line የሚጫወትን ቡድን መቅጣት የሚቻለው ከተከላካይ ጀርባ በሚጣሉ ኳሶች ነው። በፈጣን አጥቂዎች ከተከላካይ ጀርባ የሚጣሉ ኳሶችን በሚገባ ተጠቅሞ ጎሎችን በማስቆጠር ነው እንደዚህ አይነት በ high line የሚጫወቱ ቡድኖችን መቅጣት የሚቻለው። ግን ያው ከትልቅ ጥንቃቄና ከትልቅ ይሄ ልምምድ ጋር መሆን አለበት እንጂ ኦፍሳይድ የማሰራት ችሎታቸው ወይም ደግሞ offside system ኡን የመጠቀም አቅማቸው ራሱ ቀላል የሚባል አይደለም። በሚገባ ነው ያን ነገር የሚጠቀሙት። ስለዚህ ይሄ ነገር ታይቶ እንግዲህ ዩናይትድ ያው ይዞ የሚገባው አቀራረብ አሁን ለምሳሌ ሩበን አሞሪም ከመጣ ጊዜ ጀምሮ ሲያደርጉ የነበረው ነገር ምንድን ነው? ተጫዋቾችን በጣም ነው rotate እያደረገ የሚጠቀመው። Rotate ሲያደርግ ታዲያ ሁለት አይነት ምክንያቶች አሉት። አንደኛው ሁለት አይነት ወይም ሶስት አይነት ምክንያቶች አሉት ብለን መያዝ እንችላለን። ምንድናቸው እነዛ? የመጀመሪያው የሚሆነው ምንድን ነው? ከ squad ይሄ squad ኡን protect ከማድረግ አንጻር አለ አይደለ? ተጫዋቾች ለምሳሌ ጉዳታቸው እንዲቀንስ፣ ከጉዳት ገና የመጡ አሉ፣ ወደ ጉዳት በጣም ደግሞ ጫፍ ላይ የሚሆኑ ወይም ደግሞ በጣም ስጋት ውስጥ ያሉ ተጫዋቾች እነዛን ለማፈራረቅና ጨዋታዎች ቶሎ ቶሎ ስለሚደረጉ ድካምንም ለመቀነስ በሚል ነው አንደኛው ተጫዋች እንዲፈራረቅ የሚያደርገው። ሁለተኛው ደግሞ ምንድነው? በሚገባ ተጫዋቾቹን እስኪያውቃቸው ድረስ እና ማን ምን ቦታ መጫወት እንደሚችል እስኪረዳ ድረስ አሁንም እያፈራረቀ የሚቀጥልበት እድል አለ። ሶስተኛውና ወሳኙ ግን ምንድን ነው? እንደ አሰልጣኝም የሚጠበቅበት እንደ ቡድኑ አይነት፣ ለምሳሌ የ9 ቁጥር ቦታ ለምሳሌ እስካሁን ድረስ ከተመለከትን በተደጋጋሚ ሆይሉንድ ሲሰለፍ አይተናል፣ ራሽፎርድ ሲሰለፍ አይተነዋል፣ ዘርክዚ ሲሰለፍ አይተነዋል። ሶስቱም ተጫዋቾች በሚሰለፉበት ሰዓት ላይ እዛ ቦታ ላይ ከተመለከትን በተደጋጋሚ ጎሎችን ሲያስቆጥሩ አይተናል። ግን የሚጫወቱበት መንገድና ጎሎችን ያስቆጠሩበትን መንገድ ካየን ግን ፈጽሞ የተለያየ ነው። ይሄ የሆነው ምንድን ነው? ለምሳሌ ዘርክዚ ምን አይነት ተጫዋች ነው? ዘርክዚ ማለት out and out አጥቂ አይደለም። ወደኋላ ተመልሶ ከኳስ ጋር ይሄ መጫወት መቆየት የሚፈልግ ወይም ደግሞ በ link up play በደንብ መቆየት የሚፈልግ አይነት ተጫዋች ነው። So እንደዚህ አይነት ተጫዋች ደግሞ በሚኖርበት ሰዓት ላይ እንግዲህ ቡድኑን የማይከፍት ሲሆን ወይም ደግሞ በጣም የሚዘጋ ሲሆን፣ ለምሳሌ ከኤቨርተን በነበረው ጨዋታ ላይ ካየን ኤቨርተን ግጥግጥ ብሎ ሲከላከሉ ወይም ደግሞ በጣም አላሳልፍ ሲሉ ነው የተመለከትናቸው። በአርሰናሉ ጨዋታ ላይ ያየነው ነገር ይህ ነው። አሁን ቅርብ ሰዓት በአርሰናል ነጥብ ያስጣሉበትን መንገድ የመከላከል ብቃታቸው በጣም አደገኛ ስለሆነ ነው። ይህንን ተረድቶ ጆሹዋ ዚርክዜ ኳስ የሚይዝ ስለሆነና out and out አጥቂ ሳይሆን ወደዚህ ወደ መሀል ተነጥሎ ስለሚመጣ ወደዛ ተነጥሎ ሲመጣ ምን አይነት ጥቅም ይሰጣል? ተከላካዮቹን የመበተን ሁኔታ አለ። ስለዚህ ተከላካዮቹን ስለሚበትንለት ጆሹዋ ዘርክዚን እዛ ቦታ ላይ ሲያሰልፈው እንደሱ አይነት advantage ይሰጠዋል ማለት ነው። ስለዚህ በዚህኛውም ጨዋታ ላይ ተከላካዮችን መበተን አለብኝ ብሎ ካሰበ እሱን ነው የሚጠቀመው። ሆይሉንድ ሲጠቀመው ደግሞ ምንድን ነው የሚያደርገው? ሆይሉንድ መሀል ላይ የሚገባ out and out አጥቂ ነው። ይሄ በሁለት ተከላካዮች መካከል ገብቶ ማስጨነቅ የሚችል አይነት ተጫዋች ነው። ስለዚህ ሆይሉንድ ገባ ማለት ዩናይትድ ወይም ደግሞ አሞሪም በተከላካዮች መሀል ገብቶ ኳሶችን መቀበል፣ ኳሶችን ወደ አደጋ ክልል መላክና ጎሎችን ማስቆጠር ፈልጓል ማለት ነው። ዘርክዚ ከመጣ ግን ኳስ መያዝ ፈልጓል፣ ተከላካዮችን መበተን ፈልጓል ነው። ስለዚህ ለዚህኛውም ጨዋታ እንግዲህ እንደ አሰልጣኙ አቀራረብና እንደ አሰልጣኙ አረዳድ ያው ቶተናም እንደ ኤቨርተን ግጥግጥ ብሎ የሚከላከል አይነት ቡድን አይደለም። ስለዚህ በእንደዚህ አይነት ሁኔታ ደግሞ በደንብ ፈጣንና የሚሮጥ አጥቂ ወይ ራሽፎርድ ወይም ደግሞ ሆይሉንድ ቢገቡ ይህንን high line ኣቸውን ወይም ደግሞ የ offside trap ኣቸውን በጥሰው ለማለፍ ወይም ደግሞ በቃ ድል ለማድረግ ሊመቻቸው የሚችልበት እድል አለ። ስለዚህ በዚህኛውም ጨዋታ ላይ እንግዲህ የሚጠበቀው አሰላለፍ በእንደዚህ አይነት መልኩ እንግዲህ እንደ ጨዋታው ስለሆነ ሩበን አሞሪም የሚቀያየረው ማን ምን ሊያደርግ እንደሚችል አይታወቅም። ያው በቋሚነት የሚጫወቱ ለምሳሌ እንደነ አማድ ዲያሎ አይነት ተጫዋቾች እንግዲህ በሲቲው ጨዋታ ላይ man of the match የሆኑ ተጫዋቾችን ከተመለከተ በዚህኛውም ጨዋታ ላይ የሚኖሩበት እድል በጣም የሰፋ ነው። ያላቸውም አስተዋጽኦ ቀላል አይደለም። በደንብ ነው ቡድኑን የሚያግዙት እና ለአንድ ቡድን ማሸነፍ ወይም ደግሞ ለዩናይትድ ማሸነፍ አማድ ለምሳሌ ከሲቲው የነበረው ጨዋታ ላይ ምን ያህል individual performance ኡን፣ individual ልህቀቱን እንዳሳየ የምንረዳው ነገር ነው። ስለዚህ እነሱ እንዳሉ ሆነው ግን ደግሞ አንዳንድ ቦታዎች ላይ ግን በደንብ የመቀያየር፣ ለምሳሌ ሃሪ ማጓየር በጥሩ ሁኔታ ነው የተጫወተው፣ ግን ደግሞ ጥሩ ተጫውቷል ማለት ቶተናም ለምሳሌ በጣም የሚሮጡ ተጫዋቾች ናቸው ያሏቸው። ስለዚህ ከነዚያ የፊት መስመር ተጫዋቾች ጋር ለመሮጥ ቢያንስ የሚቀራረብ ፍጥነት ያለው ተጫዋች ነው ሊጠቀም የሚችለው እንጂ normally ሃሪ ማጓየር በተለይ ዋና ጠንካራ ጎኑ የአየር ላይ ኳሶች እንደሆኑ የምናውቀው ነገር ነውና ምናልባትም እሱ አያስፈልግም ብሎ ካሰበ በሌላ game plan እንግዲህ እሱን bench አድርጎት እንግዲህ ላይጠቀም የሚችልበት እድል አለ ማለት ነው። ከዛ ውጭም እንግዲህ ከዚህ ጨዋታ በፊት ሲነሳ እንደነበረው የማርከስ ራሽፎርድም ሁኔታ እንግዲህ የሚጠበቅ ነው። እንግዲህ ሁለቱም በተለይ ጋርናቾም ራሽፎርድም ከደርቢው ጨዋታ ውጪ መሆናቸውን ተከትሎ በዚህኛውስ ጨዋታ ላይ በምን አይነት መልኩ bounce ያደርጋሉ፣ ከዛስ እድል ሲሰጣቸው በምን አይነት መልኩ ያላቸውን እድል ይወጣሉ የሚለውም ነገር በሚገባ በዩናይትድ ቤት የሚጠበቅና የሚወራ ነገር ነው ማለት ነው። በጉዳት በኩል ከተመለከትን ያው እንደ ኑሰይር ማዝራዊ አይነት አጠራጣሪ፣ ማለትም ይሄ በእርግጠኝነት ይገባል ሊባል የማይችል ወይም ደግሞ ይቀራልም ሊባል የማይችል፣ የተወሰነ ምርመራዎች ከተደረጉ በኋላ የሚወሰን ይሆናል። ግን በአጠራጣሪነቱ ግን የኑሰይር ማዝራዊ ቦታ ይታሰባል ወይም ደግሞ ይነሳል ማለት ነው። ከዛ ውጭ ግን ሜሰን ማውንትና ሉክ ሾው ግን በጉዳት ምክንያት እንደማይሰለፉ ከወዲሁ ተነግሯል። በቶተናም በኩል ደግሞ እነ ቤን ዴቪስ፣ እነ ኦዶበርት፣ ሪቻርልሰን፣ ኩቲ ሮሜሮ እና ቫንዴቨን እንደዚሁም ወሳኝና ዋና በረኛቸው ቪካሪዮ በዚህ ጨዋታ ላይ እንደማይኖሩ ይጠበቃል በጉዳት ምክንያት። የሶን ሂዩንግሚን እና የደስቲኒ ኡዶጊ ጉዳይ ግን በአጠራጣሪነት ወይም ደግሞ ሊገባም ይችላል ወይም ደግሞ ላይገባም ይችላል በሚለው የተያዘ ሆኗል ማለት ነው። እንግዲህ ማንቸስተር ዩናይትድ ወደ ቶተንሃም ሆትስፐርስ ስታዲየም ተጉዞ በካራባኦ ካፕ ጨዋታ እንግዲህ ከቶተንሃም ጋር የሚያደርገውን ጨዋታ pre-match analysis ወይንም ደግሞ ቅድመ ጨዋታ ዳሰሳ በእንደዚህ አይነት መልኩ ሰርተንላችኋል። እናንተስ ምን ታስባላችሁ የሚለውን ነገር በ comment section ላይ የምታስቀምጡልን እንጠይቃችኋለን። Like፣ share፣ comment፣ subscribe ማድረጋችሁን እንዳትረሱ። በቀጣይ ፕሮግራም እስከምንገናኝ መልካም ጊዜ።